በጉራጌ ዞን በዘንድሮ ዓመት የአረንጓዴ አሻራ መርሃ ግብር ከ70,000 በላይ ችግኞች ይተከላሉ። ከነዚህ ውስጥ የጉራጌ ልማትና ባህል ማህበር 12ኛውን ዙር የአረንጓዴ አሻራ ያሳረፈበት የእኖር ኢነር መገር ወረዳ 6.6 ሚሊዮኑ ችግኞች ይተከላሉ። በወረዳው ከማህበረሰቡ ጋር አሻራቸውን ያሳረፉት የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ እንደ ሀገር የአረንጓዴ አሻራ መተግበር ከጀመረ ወዲህ በተለያዩ መስኮች ውጤት መመዝገቡን ይናገራሉ።
በየዓመቱ የጉራጌ ተወላጆች መጥተው አሻራቸውን የሚያሳርፉበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ያው በጠቅላይ ሚኒስትራችን ዶክተር አብይ የተጀመረውን የአረንጓዴ ልማት እንደቀጠለ ያለበት ሁኔታ አለ። መቀጠል ብቻ አይደለም፣ በተጨባጭ ለውጥ እያየንም ጭምር ከአየር ንብረቱ ጋር ተያይዞ ለውጥ እያየን ያለንበት ሁኔታ ነው ያለው። ከአመት እስከ አመት ደግሞ እያመረትን በሄድን፣ ምርት እያገኘን በሄድን ቁጥር ደግሞ የምግብ ዋስትናችንን ከነበርንበት ከፍ እያልን እያሻሻልን የምንሄድበት፣ ከተረጅነት ወጥተን ሌላውን መርዳት የምንችልበት ሁኔታ ነው ያለውና ስለዚህ አሁን ላይ ደግሞ በትልቁ ትኩረት ተደርጎ እየተሰራ ያለው የምግብ ዋስትናችንን ለማረጋገጥና ከተረጅነት አስተሳሰብም አመለካከትም ተግባር ወጥተን በተጨባጭ የሀገራችንን የምግብ ዋስትና ማረጋገጥ ለሌሎች መትረፍ ስለሆነ በዛ ልክ ተይዞ እየተመራ ያለበት ሁኔታ ነው ያለው።
በተተከሉ ችግኞች ውጤት መመዝገብ መነሻነትም አሁን ላይ የጽድቀት መጠንን መከታተል ላይ ሁሉም ትኩረት እንዲያደርግ እድል ፈጥሯል።
በፊት የተከልነውን መንከባከብ ላይ፣ መቆጣጠር ላይ፣ ምን ያህል ጸደቀ ብሎ inventory ከመስራት አኳያ መሰረታዊ ችግር ነበረ። ከቅርብ ጊዜ ወዲህ ግን እሱን እያሻሻልን የመጣንበት፣ ምን ያህል ጸድቋል የሚለው ነገር ክትትሉ፣ ቁጥጥሩ በተቋሙም በኩል በአርሶ አደሩም በኩል ለውጦች እየመጡ ያሉበት ሁኔታ ነው ያለው። የለውጡ መነሻ አንድም ጥቅሙን ማጣጣም የጀመረበት ሁኔታ ነው ያለው አርሶ አደሩ፣ ባለሙያም በተመሳሳይ ስኬቱን እያሳካ ያለበት ሁኔታ ስላለ የጽድቀት መጠኑን በመከታተል ረገድ ጥሩ ደረጃ ላይ ደርሰናል። ይሄ ሲባል ግን አሁን ያለቀለት ስራ ተሰርቷል ማለት አይደለም። እንደተባለው ክትትል፣ ቁጥጥር መደረግ መቻል አለበት። እሱ ተጠናክሮ መቀጠል መቻል አለበትና ጽድቀቱ ላይ ትኩረት መደረግ አለበት የሚል መልእክት አለኝ።
የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር አቶ ርስቱ ይርዳ የጉራጌ ልማትና ባህል ማህበር በሀገር ደረጃ ተሞክሮ ሊወሰድበት የሚገባም የችግኝ ተከላ ባህል እንዳለው ተናግረዋል።
በ12 ዓመታት ውስጥ በዞኑ በተለያዩ ወረዳዎች በመገኘት ተከላ ተደርጓል። ችግኝ ተተክለዋል። ችግኝ ተተክሎ የዚህን ዕለት event ተካፍሎ መሄድ ብቻ ሳይሆን የተተከሉ ችግኞች በዘላቂነት እንክብካቤ የሚያገኙበትን አሰራር በመዘርጋት ልማት ማህበሩ ከወረዳዎቹ ጋራ በየተራ ካስተከሉ ወረዳዎች ጋራ መርሃ ግብር ነድፎ የጽድቀት ሂደታቸውንም እየተከታተለ የአካባቢ አረንጓዴ ልማት በተለይ ደግሞ የሚተከሉት ብዙ ጊዜ አሁን ዛሬ ዘንድሮ እንዳረግነው ፍራፍሬ ጋር ከመምጣታችን በፊት መጀመሪያዎቹ ዓመታት በአብዛኛው ተዳፋት የሆኑ የመሬት መሸርሸር ችግር የሚያጋጥማቸው የተራቆቱ መሬቶች ላይ አተኩረን ነበር የምንሰራው። አሁን አሁን ደግሞ ከጫካም ወደ ማሳ እየመጣ ነው። ከጫካ ወደ ማሳ እንዲመጣ የሆነበት ምክንያት የሚተከሉ ችግኞች አካባቢ ስነ ምህዳር መጠበቅ ብቻ ሳይሆን የኢኮኖሚ ጥቅምም የሚያስገኙ ለምግብ የሚሆኑ ችግኞች ዛሬ እንደተከልነው እንደ አቮካዶ፣ ቡና የመሳሰሉትን ወደዛ shift እናርግ በሚል አቅጣጫ ተቀምጦ ስለተሰራ አሁን ወደዛ እየሄድን ነው ያለነው። ይሄ ስራ ባለፉት 12 ዓመታት በችግኝ ተከላ ሂደታችን በጣም ትልቅ ትምህርት የሰጠ እና በጣም መነቃቃት የፈጠረ ሆኖ አይተነዋል።
ከአዲስ አበባ የመጡ የመርሃ ግብሩ ተሳታፊዎችም ኢትዮጵያን አረንጓዴ የማልበስ የአሁኑ ትውልድ ድርሻ መሆኑን ጠቅሰው ይህንን ለማድረግ እየተጉ እንደሆነም ለደቡብ ሬዲዮና ቴሌቪዥን ድርጅት ሀሳባቸውን አጋርተዋል።
እንደ ሀገር አረንጓዴ አሻራና አረንጓዴ ልማት ላይ እየተሰራ ያለው ነገር አበረታች፣ ቀጣይነትን ለትውልድም ደግሞ መስፋት ያለበት፣ ሊሰፋም ደግሞ ተስፋ የተጣለበት ነው። እንደ ዘንድሮ የምትተክል ሀገር የሚያጸና ትውልድ በሚል በመሪ ቃል ተነስተናል። የወደፊትን ልማት ሊያሳይ በአፍሪካና በዓለም ሊያስጠራን የሚችል ነገር ነውና መበረታታት አለበት የሚል ነው።
ለቀጣይ ትውልድ ምቹ፣ ውብና ጽዱ ኢትዮጵያ ለማስረከብ ምቹ ሁኔታ የሚፈጥር መርሃ ግብር ነው። ተጠናክሮ መቀጠል ያለበት ተግባር ነው እንላለን።
መትከል ብቻ አይደለም፣ ማህበረሰቡ ላይ አንድነትን፣ እህትማማችና ወንድማማችነትን ማስረጽ ነው ዋናው ዓላማችን ማለት ነው። ስለዚህ ይህንን ስናስተባብር፣ ስንተክል ህብረተሰቡ በአንድነት የደቡብ ባህል አለን አይደለ? ልክ እንደዛ ባህሉን ማሳደግ ወይም ደግሞ አንድነትን ማሳደግ ነው። ስለዚህ በመትከል አሻራን በማስቀመጥ ትውልድን ማሻገር፣ አሻራን ወይም ደግሞ የሚተክል ትውልድ የሚያጸና ነው። ስለዚህ ማጽናትን ነው፣ ትውልድን በአሻራው እንዲጸና ማድረግ።
የመጀመሪያ ጊዜ ነው የመጣሁት ማለት ነው። ግን ያየሁትና የሰማሁት በጣም ከሰማሁት በላይ ነው ያየሁት ማለት ነው። ምድሪቷ በጣም ለአረንጓዴ በጣም ምቹና ማራኪ እንደሆነች ያየሁት የተደሰትኩበት ቀን ነው ለእኔ ማለት ነው።